ኃጢአተኞች እየተሳካላቸው ቅን የሆነው እግዚአብሔርን የሚከተል እግዚአብሔርን የሚያመልክ ሰው ግን ሳይሳካለት በተለያየ አይነት ችግር ውስጥ በተለያየ አይነት ምጥ ውስጥ ሲያልፍ አየ። ዳዊት ዙሪያውን ተመለከተ። ግራ ገባውን ያለውን ሰው አየ። ሲወጣ ሲገባ በማህበረሰብ መካከል ያለውን የህይወት ውጣ ውረድ አየና ሲያስተካክልና አንድ ላይ አምጥቶ ሲያየው ሲያወዳድር ጻድቁ እየተቸገረ፣ ጻድቁ እያጣ፣ ጻድቁ እየተገፋ፣ ጻድቁ ቁልቁል እየሄደ፣ ኃጥኡ ግን በሚሄድባቸው መንገዶች ውስጥ በአጭር ጊዜ ሲሳካ፣ በአጭር ጊዜ ሲበለጥግ፣ በአጭር ጊዜ ሲሆንለት አየና አይ ይሄ እግዚአብሔር ልባቸው ቅን ለሆኑ ለአንዳንዶች ጥሩ ነው፣ ነገር ግን ደግሞ ኃጢአተኞች የሚሄዱበት መንገድ የበለጠ የተሻለ ነው። ምክንያቱም ቀና የሆኑ ሰዎች እግዚአብሔር ሲሆንላቸው ሲያደርግላቸው አየሁ። ወደ ራሴ ግን ስመለስ ልሰናከል አረማመዴም ሊወድቅ ትንሽ ቀረው ይላል። በኃጢአት የሚመጣ ደስታ፣ በግፍ የሚገኝ ሀብት፣ በስርቆት የሚመጣ ገንዘብ ጊዜያዊ ነው። እንደ ሊባኖስ ዝግባ አብቦ ከፍ ብሎ አየሁት፣ ስመለስ ግን ከስፍራው አጣሁት ይልና ስለ ጻድቅ ግን ሲናገር ጻድቅ እንደ ሊባኖስ ዝግባ ያብባል አለ። ይሄው ዳዊት ደግሞ በመዝሙር ውስጥ ሲናገር እኔ ግን በእግዚአብሔር ቤት ውስጥ እንደ ለመለመ የወይራ ዛፍ ነኝ፣ አድርገህልኛልና ለዘላለም አመሰግንሃለሁ ብሎ እግዚአብሔርን ሲያመሰግን እንዲያውም ሽምግልናዬን በዘይት ታለመልመዋለህ ብሎ እስከ ሽምግልናው ድረስ እግዚአብሔር ከእርሱ ጋር እንደሚቆም እንደሚሆን ሲናገር እናያለን። ኢየሱስ ክርስቶስ ጌታ። ስለዚህ ዛሬ በዙሪያችን የምናያቸው ነገሮች፣ የምናያቸው ጎረቤቶቻችን፣ የምናያቸው የስራ ባልደረቦቻችን፣ የምናያቸው ባለስልጣኖች፣ የምናያቸው ነጋዴዎች በተለያየ አቅጣጫ ሄደው የሰመረላቸው የቀናላቸው ሊመስል ይችላል። ሄደው ሄደው ግን አንድ ቀን በግፍ የበሉት ሳያንቃቸው አይቀርም። ምናልባት ስናያቸው በጣም ተሳካለት፣ በጣም ሆነለት፣ እንደሱ ያለ የለም፣ ቤት ሰራ፣ መኪና ገዛ፣ ብዙ ልንል እንችላለን። ጠቢቡ ሰለሞን ሲናገር ባለጠጋ እንዲሁ ያከማቻል፣ ይሰበስባል፣ ያከማቻል፣ ነገር ግን ማን እንደሚሰበስብለት አያውቅም። ወይም ለጻድቁ ያከማቻል፣ ይሰበስባል ይላል። ዳዊት ግራ ቀኙን አይቶ ተስፋ ቆረጠ። እግዚአብሔር እረኛዬ ነው የማጣው ነገር የለም ብሎ እንዳላ፣ ስለ እግዚአብሔር ብዙ እንዳልዘመረ፣ ስለ እግዚአብሔር ብዙ እንዳልጮኸ፣ እግዚአብሔርን በአደባባይ እንዳላገለገለ እዚህ ምዕራፍ ላይ ደርሶ ግን በሚያያቸው በሚሰማቸው ነገሮች መጠውለግ፣ ተስፋ መቁረጥ፣ ጎዳናውንም ወደ ኃጥአን ሊቀይስ አሰበ። ልወድቅ ትንሽ ቀረኝ። በሕይወት ስንኖር በክርስትና አንዳንድ ጊዜ እንዲህ አይነት realm ውስጥ ልንገባ እንችላለን። የሲኦል ጣር ከበበኝ፣ የአመፅ ፍሳሽ አስፈራኝ ይላል ሌላ ቦታ። አንዳንድ ጊዜ ጥሩ መንፈሳዊ ህይወት፣ ጥሩ ሰላም ውስጥ፣ ጥሩ ደስታ ውስጥ ሆነን ኦ እንኳን የጌታ ሆንኩ ብለን ዘምረን፣ አንዳንድ ጊዜ ደግሞ ሳናውቀው የሲኦል ጎረቤት ውስጥ ይከተናል። ህይወት የሲኦል ጎረቤት ታደርገንና የሰው ንግግር አይጥመን፣ የምንሰማው አያረካን፣ የምንበላው አያረካን፣ የምንለብሰው አይሞቀን። በተለያየ አይነት ሁኔታ ውስጥ እሳት ውስጥ እንደሚለበለብ ሰው በመንፈሳዊ ወላፈን ውስጥ የምናልፍበት ጊዜ አለ። እንዲህ አይነት የሸለቆ ህይወት ሲመጣ በእግዚአብሔር መታመናችን እንዲበስል፣ እንዲጠነክር፣ በእግዚአብሔር ላይ ያለን እምነት ከፍ እንዲል እግዚአብሔር እኛን የሚያሳልፍበት መንገድ እንጂ መጥፊያችን፣ መውደቂያችን ወይም ከሌላው ይልቅ እኛን ስለጠላን፣ ስለተወን፣ ስለረሳን አይደለም። ዳዊት እንደዚህ አሰበ። በሚገርም መልኩ ግን የኃጥአንን መንገድ ተመለከተና ልክ የኃጥአን መንገድ ጊዜያዊ እንደሆነ፣ የቆሙበት ድጥ እንደሆነ፣ ትንሽ ቆይተው እንደሚንሸራተቱ እንደሚወድቁ ሲገባቸው ግን መለስ አለና ኦ አጥፍቻለሁ፣ ስቻለሁ፣ አሁን መመለስ እፈልጋለሁ። ለኔ አለ ብዙ ሀብት፣ ብዙ ገንዘብ ማካበት፣ በአጭር ጊዜ መክበር፣ በአጭር ጊዜ በአቋራጭ ከፍታ ላይ መቀመጥ አይደለም። ኢየሱስ ያድናል። ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ሃሌሉያ! ብዙ ሰዎች የሚመርጧቸው፣ አማራጭ የሚያደርጓቸው፣ ሊሸሹባቸው፣ ሊሸሸጉባቸው፣ መከራ ሲመጣ ያለው ሁኔታ ሲከፋ፣ ውጩ መጥፎ ሲሆን ሊሸሹባቸው የሚፈልጓቸው የራሳቸው የሆኑ አማራጮች አሏቸው። ሽኮኮዎች እንኳ ድንጋይን አለትን መሸሸጊያ አደረጉ ይላል ሰለሞን ሲናገር። ዛሬም በዓለም ያለው ሁኔታ ሲከፋ ሰዎች የየራሳቸው የሆነ የማምለጫ ስፍራ ያዘጋጃል። የእግዚአብሔር ሰው ዳዊት ለብዙ ጊዜ በእግዚአብሔር አምልጦ ስላየ እግዚአብሔርን በዜማ ውስጥ አንተ አምባዬ፣ አለቴ፣ መሸሸጊያዬ ነህ እያለ ሲዘምር ሲያወድሰው እንመለከታለን። አንዳንድ ጊዜም ደግሞ ሰውን መሸሸጊያ አድርጎ የመረጠበት ጊዜ አለ። ተስፋ ቆርጦ ምናልባት በሳኦል እጅ ልሞት እችላለሁና ተነስቼ ወደ ፍልስጤማውያን ሀገር ልሂድና እዚያ መጠጊያ ልጠይቅ ብሎ ጺቅላግ ከተማን ጠይቆ መጨረሻ ላይ destructed እንደሆነች እናነባለን። በሚገርም መልኩ ሁሉ ነገር ከርቶት፣ ሁሉ ነገር ጠፍቶ፣ ልጆቹ፣ ሚስቱ፣ ንብረቱ፣ ከተማው ተቃጥላ፣ ግን መጨረሻ ሰዓት ላይ ዳዊት ግን በእግዚአብሔር በአምላኩ ልቡን አበረታ ይላል። ኢየሱስ ጌታ። ቢወድቅ በውድቀቱ የማይተው፣ ቢስት በስህተቱ የማይጥለው፣ በየትኛውም ሁኔታ ውስጥ ሆኖ መደምደሚያው፣ መጨረሻው፣ መዳረሻው አምላኩ እንደሆነ ስለገባው ሁሉ ነገር negative ውስጥ በገባበት ጊዜ አንድ ተስፋ፣ የመጨረሻ ተስፋ አለኝ፣ እባካችሁን እድል ስጡኝ አለ ከእርሱ ጋር የነበሩትን ኃያላንን። ስለዚህ ፊቱን ወደ እግዚአብሔር አቀና፣ ልቡን በእግዚአብሔር በአምላኩ ላይ አበረታ። እግዚአብሔርን ጠየቀ። እግዚአብሔር ሆይ ልውጣ፣ ጠላቶቼን አሳልፈህ ትሰጠኛለህን? አያችሁ፣ አንዳንድ ጊዜ everything አልቆ ተቃጥሎ ወድሞ ተስፋ ያደረጋችሁት የጨበጣችሁት ሄዶ ምንም ተስፋ የለም ተብሎ በተቆረጠበት ሁኔታ ውስጥ ከተስፋ ማጣት ባሻገር ተስፋ የሚሆን እግዚአብሔር ከኛ ጋር ይቆማል። ኢየሱስ ክርስቶስ ጌታ ነው። Everything has gone፣ በቃ ሄዷል። ግን አንድ ተስፋ እዚህ ጋር ተስፋ የማይቆረጥበት፣ ከሞተው ነገር ውስጥ የሆነ ሕያው የሆነ ነገር ማውጣት የሚችል፣ የሌለን እንዳለ አድርጎ የሚጠራ አምላክ አለ። ስለዚህ አንድ እድል ብቻ ስጡኝ አምላኬን፣ ኢየሱስ ጌታ ነው። የመጨረሻዬን፣ የማይረሳኝ፣ የማይዘነጋኝ፣ ሂድ ከዚህ ብሎኝ የማያውቅ፣ በሩን ዘግቶብኝ የማያውቅ፣ ደጁን ዘግቶብኝ የማያውቅ፣ ፊቱን አጥቁሮ የማያውቅ፣ ከኪሳራ ውስጥ ሁሌ የሚያወጣኝ የምድረ በዳ ወዳጅ አለኝ። እሱን እንድጠይቅ አንድ ጊዜ እድል ስጡኝ ብሏል። ኃያላኑ ማልቀስ እንኳን አቅም አጥተው በድንጋይ ሊወግሩት በተነሱ ጊዜ እግዚአብሔር ሆይ ልውጣ ሲል ውጣ አሳልፌ እሰጥሃለሁ አለው። መጨረሻም አንዲት ነገር ሳይቀምሱ እንዳለ የተማረከውን ነገር ልጆቹን፣ ሚስቱን፣ ንብረቱን አስመልሶ ተመለሰ።